العالمين، وصلى الله وسلم وبارك على عبده ورسوله محمد وآله وصحبه أجمعين. أما بعد، እስካሁን ትክክለኛ የኢስላም ፍርዶች የሚጠቁሙትን የማግለል ወይም የሀጅር አይነት ከነ ገደቦቹ ከአንዳንድ ዑለማዎች ንግግር ጋር አብረን ለማየት ሞክረናል። በመሆኑም ማንኛውም ሰው ጥፋት ያጠፋን ሰው ሁሉ በጥፋትነት መሰረት ላይ ብቻ ተመርኩዞ ሀጅር ማድረግ ወይም እሱን ማግለል ተገቢ እንዳልሆነ፣ ይህም ሲባል ደግሞ ሙሉ ለሙሉ ሁል ጊዜ አንድ ሰው ምንም ያህል ጥፋት ቢያጠፋ ከእሱ ጋር እጅ ለእጅ ተያይዞ በአንድ ጎዳና ላይ መጓዝም ይህም የማያዋጣ አካሄድ እንደሆነ ለማየት ሞክረናል። ሁል ጊዜ በዚህም ርዕስ ላይ ሆነ በሌሎች ርዕሶች ላይ እውነት በሁለት ጠረፎች መካከል ይሆናል። ሐቅ በሁለት ጥመቶች መካከል ይገኛል። ያም ሆነ ይህ ከዚህ ጋር የተያያዘ አንድ ርዕስ አለ። እሱን ርዕስ ኢንሻአላህ ወደ ኋላ እናቆየዋለን። እሱም ከአንዳንድ የኢስላም ሊቃውንት ቀደምት ከሆኑ ሰለፎች የተገኙ ተግባራትና አቋሞች ወይም ንግግሮች ብዙ ጊዜ በዚህ ርዕስ ላይ ድንበር ለማለፍ እንደ መረጃ ሰዎች ዘንድ ሲጠቀሱ እንሰማለን። ይህን አስመልክቶ ትክክለኛው አቋም እና ትክክለኛው ግንዛቤ ምን መምሰል አለበት የሚለውን ኢንሻአላህ እናቆየዋለን። ከሀጅር ጋራ በቀጥታ ግንኙነት ያለው አንድ ርዕስ አለ። እሱም ቢድዓ ወይም መጤ የሆኑ አመለካከቶችና ተግባራትን የሚተገብር ሰውን አስመልክቶ ከሱ ሰዎችን ማስጠንቀቅ ወይም አስፈላጊ በሆነበት ጊዜ የእሱን ስም ማንሳት በሸሪዓ ሚዛን ሲለካ ምን ይመስላል? ይህንንስ ትክክል ነው ወይም አይደለም ካልን ምን አይነት ገደቦች አበጅተንለት ነው ልንጓዝ የሚገባው? እዚህም ርዕስ ላይ እውነታው በሁለት ጠረፎች መካከል ሆኖ እናገኘዋለን። የተወሰኑት ሰዎች አላህ ስብሓነሁ ወተዓላ ሐሜትን እርም ስላደረገ በየትኛውም አጋጣሚ በተለይ የሙስሊም ስም መነሳት የለበትም፣ በዚህም የተነሳ የሙስሊም ወንድሞችን ስም አታንሳ ወይም ይህ ተግባርህ ሰዎችን ይከፋፍላል የሚል አቋም ያላቸው አሉ። ሌሎች ደግሞ ከተለያዩ ቁርአናዊና ሐዲታዊ መረጃዎች ብሎም ከኢስላም ታላላቅ ሊቃውንት ንግግር በመነሳት ሰዎችን ከቢድዓ አራማጆች ማስጠንቀቅ እንደሚፈቀድ ስለታወቀ በትንሹም ይሁን በትልቁ አጋጣሚ አስፈላጊም ይሁን አይሁን ይህንን ሁሌ ወሬ ማጣፈጫችን ቡና ማጣጫችን እናደርገዋለን። ወይም በቃል ደረጃ ይህንን ባይናገሩም ተግባራቸው ይህንን የሚጠቁም ግለሰቦች አሉ። ግን ሐቁ ቅድም እንዳልኩት በእነዚህ በሁለት ድንበር ባለፉ ሰዎች አቋም መካከል ይገኛል። እንደሚታወቀው አስሉ አንድ ሰው ሙስሊም እስከሆነ ድረስ ያለ ሸሪዓዊ በቂ ምክንያት ስሙ ሰዎች ዘንድ መነሳት የለበትም። የሰዎች ስም ሐራም ነው መነሳቱ፣ ይሄ ጊባ ይባላል። እሱ በማይወደው መልኩ ከሆነ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም አተድሩነ መልጊባ፣ ጊባ ምን እንደሆነ ታውቃላችሁ ወይ ብለው ጠይቀው ከዛ አላሁ ወረሱሉ አዕለም ሲባሉ ምን አሉ? የአላህ መልእክተኛ ዚክሩከ አኻከ ቢማ የክራህ፣ ወንድምህን እሱ በሚጠላው ነገር ማንሳትህ ነው አሉ። ወደድክም ጠላህም ወንድምህ እሱ በሌለበት በሚጠላው ነገር ካነሳኸው ይሄ ጊባ ይባላል ወይም ሐሜት ነው። ሌሎችም ጊባ ወይም ይሄኛው ተግባር ከታላላቅ ወንጀሎች እንደሚመደብ የሚጠቁሙ መረጃዎች አሉ። كما في قوله تعالى ولا يغتب بعضكم بعضا أيحب أحدكم أن يأكل لحم أخيه ميتا فكرهتموه፣ ከፊሎቻችሁ ሌሎቻችሁን እንዳያሙ ይላል። ወንድምህ ወይም ወንድሞችህ ከሞተ በኋላ ስጋውን መብላት ትወዳላችሁ ወይ? يحب أحدكم أن يأكل لحم أخيه ميتا፣ የወንድሙ ስጋ ወንድሙ ሞቶ መብላት የሚመኝ አለ ወይ? ይሄ ከባድ ነገር ነው። እንደሚታወቀው ህይወት ያለውን ሰው ስጋ መብላት ምናልባት የሚከብድ ሊሆን ይችል ይሆናል። ግን የሚታማው ሰውና ይህ በዚህ ቁርአናዊ ምሳሌ ላይ የቁርአን ምሳሌዎች እንግዲህ ጥልቅ መረጃዎችና ጥልቅ መልእክቶችን ያዘሉ ምሳሌዎች ናቸው። ወማ ያዕቂሉሃ ኢላ አልዓሊሙን። በዚህ ጥልቅ ምሳሌ ላይ አላህ Subhanahu Wa Ta'ala በሞተ ሰው የመሰለው ያለ ምክንያት አይደለም። አጠገብህ የሌለ ሰው ክብሩ እንደፈለክ ስታጎድፍ ሊከራከር ወይም ይህንን ትክክል አይደለም ብሎ መልስ ሊሰጥ አይችልም። የሞተም ሰው እንደዚሁ አሳመምከኝ፣ አይ ክብሬን አጎደፍከው ወይ ስጋዬን ወጨከው ብሎ አይከራከርም፣ አይጮህም፣ ሰውም አይጠራም። በሸሪዓችን ደግሞ ላስተዋለው አእምሮ ያለው ሰው ሁል ጊዜ የሰዎችን ደካማ ጎን በመጠቀም እነሱ ላይ በደልና ግፍ መፈጸም ከሌሎች ተራ ወንጀሎች የባሰ ነው የሚታየው። ሰውን መበደል አንድ ነገር ነው፣ ግን የሰውየውን ደካማ ጎን ተጠቅሞ መበደል ሌላ አደጋ ነው። በጥቅሉ ይህ ከታላላቅ ወንጀሎች የሚመደብ ሁላችንም እናውቃለን። ነገር ግን ይህን ባጭሩ ካልኩኝ ዘንድ አንድ ሰው ጥፋት ካጠፋ ወይንም ደግሞ በኢስላም እንዲወቀስ የሚያደርገውን ተግባር ከተገበረ ስሙ ሊነሳ ይችላል ወይስ አይችልም? ዑለማዎች በአንዳንድ በተገደቡ ሁኔታዎች ላይ የዚህ ሰው ስም መነሳት እንደሚቻል እንዲያውም ከዚህ አልፎ ተርፎ አንዳንዴ የግድ እንደሚሆን ጠቅሰዋል። እነዚህን አንዳንድ ዑለማዎች በኪታቦቻቸው ላይ አስፍረው እናገኛለን። ከልኢማም النووي في شرح صحيح مسلم وكذلك في رياض الصالحين الحافظ ابن رجب الحنبلي በዚህ ላይ ወይም ከዚህ ርዕስ ጋር ተያያዥነት ያለው አንድ ሪሳላ አለው ማለት ነው። الفرق بين النصيحة والتعيير የሚል ማለት ነው። ሸውካኒ በዚህ ላይ እንዲሁ ሪሳላ አለው፣ رفع الريبة فيما يجوز وما لا يجوز من الغيبة የሚቻለውና የሚከለከለው። ከዚህ ውጭ በዝርዝር ደረጃ እንዲህ የተገለጹት ማለት ነው እንጂ በተለያዩ ቦታዎች ላይ እንዲሁ እንዳጋጣሚ ርዕሱ ሲነሳ ይህንን አብራርተው ያለፉ ዑለማዎች ስፍር ቁጥር የላቸውም። ግን እነዚህ ዑለማዎች ወደ ስድስት የሚጠጉ ነገሮችን ከመጥቀሳቸው ጋር وهي التي نظمها بعضهم بقوله: القدح ليس بغيبة في ستة متظلم ومعرف ومحذر ومجاهر فسقا ومستفت ومن طلب الإعانة في إزالة منكر. እነዚህ ስድስት ነገሮች ናቸው በዚህ መንዙማ ላይ የምታገኛቸው። እነዚህ ስድስት ነገሮች ጊባ ወይም ሐሜት ወይም በጥቅሉ የወንድምህን ስም እሱ በማይወደው ነገር ቢሆን ማንሳት የሚፈቀድባቸው ቦታዎች መሆናቸውን ከመጥቀሳቸው ጋራ ሰዎችን ለዲናቸው ብለው ከቢድዓ ወይም ከሌላም ወንጀል የግድ ቢድዓ ላይ ብቻ የተገደበ አይደለም። ይሄ ለማስጠንቀቅ የከሌ መንገድ አትከተሉ ለማለት ሲያስፈልግ ለዲን ሲባል ወይም ልክ ሐዲስ ላይ እከሌ ضعيف ነው እከሌ ثقة ነው እንደሚባለው ወሬም የሚያቀብሉ ሰዎች እከሌ ታማኝ ነው እከሌ ታማኝ አይደለም የሚለውን ለሰዎች ለማስረዳት ይህ ዲንን ከመጠበቅ ጋር ግንኙነት ያለው ነገር ስለሆነ ሁሉም ያለምንም ክርክር በአንድነት እንደሚቻል ብሎም በአብዛኛዎቹ ሁኔታዎች ላይ የግድ እንደሚሆን አጽድቀዋል። ጭራሽ ኺላፍ የለም ማለት ነው። ይህ እንደሚቻል ሰዎችን ከቢድዓ ሰዎች ማስጠንቀቅ ግን ይሄ ራሱን የቻለ ገደብ አለው። የተወሰኑትን ኢንሻአላህ መጥቀስ ሞክራለሁ። ግን ይህ እንደሚቻል ሁላችንም ልናውቅ ይገባል። እንደ ምሳሌ ለመጥቀስ ያህል ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በአንዳንድ ሐዲሶቻቸው ላይ የተወሰኑ ሰሓቦችን ወይ ስማቸውን አንስተው ወይ ደግሞ ማንነቱ በሚታወቅ መልኩ ስለተወሰኑ ሰዎች ሲናገሩ እናገኛለን። في الصحيحين من حديث فاطمة بنت قيس፣ ፋጢማ ብንት ቀይስ ወደ ረሱል ሰለላሁ ዐለይሂ ወሰለም መጥታ ጥያቄ ቀረበችላቸው። ሁለት ሰዎች እኔን አጭተውኛል፣ ሙዓዊያህና አቡ ጀህል፣ የትኛውን ላግባ የሚል ጥያቄ ስታቀርብ ምን አሉ የአላህ መልእክተኛ? አማ ሙዓዊያ ፈሱዕሉክ፣ ሙዓዊያ እንኳን ሱዕሉክ ድሃ ነው ምንም የለውም አሉ። ወአማ አቡ ጀህም፣ አቡ ጀህም የተባሉ ደግሞ ፈደራቡ ሊኒሳ፣ ሴቶችን ይማታል ይደበድባል። رواية ፈላ የضع ዐሳሁ ዐን ዐቲቂሂ፣ ዱላውን ከትከሻው አያወርድም አሉ። ስለዚህ ኡሳማ ብን ዘይድን አግቢ አሏት የአላህ መልእክተኛ። እከሌ ሴቶችን ይደባደባል በትሩን ከትከሻው አያወርድም የሚለው አገላለጽ አቡ ጀህምን እንደሚያስቆጣ ማንም አይጠራጠርም። ታዲያ ይህ ቃል ለዚች አንዲት ሴት የትዳር ህይወት መስተካከል ሲባል የተፈቀደ ከሆነ የሙስሊሞች ዲን በአጠቃላይ ተጠብቆ እንዲቆይ እነሱም እምነታቸው ከጉድፈት እንዲጠራ የአንድ ሙብተዲዕ ሰው፣ ሰሓቢ አይደለም፣ የሙብተዲዕ ሰው ስም መነሳቱ ይከለክላል ይባላል? كلا من باب أولى وأحرى ነው የሚሆነው ማለት ነው። እንደዚሁም የአላህ መልክተኛ في الصحيحين أيضا من حديث عائشة بئس أخو العشيرة ብለው የሆነ ሰው ሲያስፈቅድ ልግባ ሲል ማለት ነው። بئس أخو العشيرة أو بئس ابن العشيرة። ይህንና ይህን የመሳሰሉ በርካታ መረጃዎች አሉ። አሁን ከጊዜ እጥረት አንጻር ከዚህም በፊት በአንዳንድ አጋጣሚዎች ስለዚህ ነገር ስለተብራራ በሰፊው ይህንን መብራት አልፈልግም። በጥቅሉ ግን በዑለማዎች መካከል ይሄ በፍጹም ኺላፍ የሌለው ርዕስ መሆኑን ሊናውቅ ይገባል። ታዲያ ይህ አይቻልም ያለ ዓሊም በጥቅሉ የለም። እንዲያውም አንዳንድ ጊዜ ካለመቻል አልፎ የግድ ነው የሚሆነው እና ይህንንና የዑለማዎችን ስምምነት ብሎም ደግሞ ምክንያቱን ይሄ የተፈቀደበትን ዋነኛ ምክንያት አስመልክተው ዑለማዎች ከተናገሩት ንግግር መካከል አንዱን ብቻ ጠቅስላችኋለሁ። وهو كلام لشيخ الإسلام ابن تيمية። ኢብን ተይሚያ في مجموع الفتاوى 28ኛው ሙጀለድ ቁጥሩን ከፈለጋችሁ 231 ገጽ ላይ ማለት ነው። ከፊት ለፊቴ ያለው እሱ ራሱ ኪታቡ ነው። ምን ይላል? ከመሀል ላይ ነው የሚጀምረው። وإذا كان النصح واجبا في المصالح الدينية الخاصة والعامة مثل نقلة الحديث الذين يغلطون أو يكذبون። نصح ምክር ለዲን ጉዳዮች ሲባል በዝርዝር ጉዳዮች ይሁን በጥቅል ጉዳዮች ላይ ይህ ዋጅብ ከሆነ እንደምን አይነት ማለት ነው? مثل نقلة الحديث الذين يغلطون أو يكذبون፣ ሐዲስን የሚያስተላልፉ አስተላላፊዎች የሚሳሳቱ ወይ ደግሞ ሆን ብሎ የሚዋሹ ማለት ነው። كما قال يحيى بن سعيد፣ የሕያ ብን ሰዒድ ምን ይላል ይህን አስመልክቶ? وهو من أئمة الحديث እንደምታውቁት፣ سألت مالكا والثوري والليث بن سعد أظنه والأوزاعي عن الرجل يتهم أو يتهم في الحديث أو لا يحفظ فقالوا بين أمره። የሕያ ብን ሰዒድ ማሊክ ብን አነስን ጠየቅኩኝ ይላል። ሰውሪ ሱፊያን ሰውሪን ጠየቅኩኝ ይላል። ለይስ ብን ሰዕድ አልሚስሪ الإمام፣ አልአውዛዒ إمام أهل الشام እሱን ጠየቅኩኝ ይላል። ስለማን አንድ ሰው ሐዲስን ሲያስተላልፍ ይጠረጠራል ትክክል አይደለም ተብሎ ወይ ውሸት አለበት ወይ ደግሞ በትክክል ይህንን ነገር በቃሉ አልሸመደደም። ይህንን አስመልክቶ ምን አይነት አቋም ይኑረኝ ስለሱ ልናገር ሲል فقالوا بين أمره ስለሱ መናገር አለበት አሉ። ዝም እንዳትል ማለት ነው። وقال بعضهم لأحمد بن حنبل من ابن تيمية የተወሰኑ ሰዎች ደግሞ ለአሕመድ ብን ሐንበል الإمام ምን አሉ? إنه يثقل علي أن أقول فلان كذا وفلان كذا፣ እከሌ እንዲህ ነው እከሌ ደግሞ እንዲያ ነው እያልኩ መናገር እጅግ ይከብደኛል፣ እንዴት ነው ብሎ ጠየቃቸው። የፈለገው ምንድን ነው? ዝም ብሎ በጥቅል ማውራቱ ሳይሆን ስለ ሐዲስ ተሸካሚዎች ሊሆን ይችላል ወይ ደግሞ የቢድዓ ሰዎች አስመልክቶ ስለ እነሱ ስማቸውን እነሱ ማስጠንቀቅ ይከብደኛል እንደማለት ነው። ምን አሉት አልኢማም አሕመድ? فقال إذا سكت أنت وسكت أنا፣ አንተ ዝም ካልክ እኔም ዝም ካልኩኝ አሉ፣ فمتى يعرف الجاهل الصحيح من السقيم፣ ጃሂል የሆነ ሰው ትክክለኛውን ትክክል ካልሆነ ነገር እንዴት ለይቶ ያውቃል? አንተም ይከብደኛል ብለህ ዝም አልክ፣ ያኛውም ዝም አለ። ግልጽ ነው። ይህንን መልስ የሰጡት አልኢማም አሕመድ እብን ሐንበል ናቸው። ምን ይላል ኢብን ተይሚያ رحمه الله تعالى ቀጥሎ? ومثل أئمة البدع من أهل المقالات المخالفة للكتاب والسنة أو العبادات المخالفة للكتاب والسنة فإن بيان حالهم وتحذير الأمة منهم واجب باتفاق المسلمين። የቢድዓ ዋና አራማጅ የሆኑ ሰዎች ምናልባት ቢድዓቸው ከእምነት አንጻር ቁርአንና ሐዲስ ጋር የሚጋጭ ወይ ደግሞ ተግባራቸው የሚሰሩት የአምልኮ ተግባር አዲስ መጤና ከቁርአንና ከሐዲስ የወጣ የሆኑ ሰዎች አስመልክቶ ስለነሱ ሁኔታ መናገር፣ ኡማውን ወይም ህዝቡን ደግሞ ከነሱ ሸር ማስጠንቀቅ በሙሉ ሙስሊሞች ስምምነት የጸደቀ ዋጅብ ወይም ግዴታ ነው ይላል። ምን ይላል ቀጥሎ? حتى قيل لأحمد بن حنبل፣ ለአሕመድ ብን ሐንበል ምን አይነት ጥያቄ ቀረበላቸው አንድ ጊዜ? الرجل يصوم ويصلي ويعتكف أحب إليك أو يتكلم في أهل البدع፣ አንድ ሰው የሚሰግድ የሚጾም ኢዕቲካፍ የሚያደርግ ለራሱ የግል የዒባዳ ተግባሮችን የሚፈጽም ማለት ነው፣ እሱ ይሻላል ወይም እሱ ነው አንተ ዘንድ የበለጠ ተወዳጅ የሆነ ወይስ አህሉል ቢድዕ ላይ የሚናገር የሚያስጠነቅቅ ማለት ነው? فقال إذا قام وصلى واعتكف فإنما هو لنفسه፣ ከቆመ ሰላት ሌሊት ከሰገደ إذا قام የሚለው ምናልባት إذا صام ሊሆን ይችላል፣ ግን እዚህ ላይ ፊት ለፊት የሚታየው قام የሚለው ነው። وصلى ከሰገደ واعتكف ኢዕቲካፍ ካደረገ فإنما هو لنفسه ለራሱ ነው። ይሄ ዒባዳ ለራሱ ነው ወይስ ሌሎች የሚተላለፍ ነው? በራሱ ላይ ብቻ የተገደበ ነው አይደለም።
ከዛ ቀጥሎ وإذا تكلم في أهل البدع فإنما هو للمسلمين هذا أفضل። ስለ አህል ቢድዓ ተናግሮ ከነሱ ካስጠነቀቀ ግን ይሄ ጥቅሙ ለሙስሊሞች ነው፣ ይሄ ይበልጣል አለ። አስሉ ሁለት ዒባዳዎች በሚዛን እጀታ ላይ ሲቀመጡ አንደኛው ጥቅሙ ለሁሉም ከሆነ አንደኛው ደግሞ ለራሱ ብቻ ከሆነ ተላላፊ የሆነው ሌሎችንም የሚጠቅምበት የአምልኮ ዘርፍ ይበልጥ ሚዛን እንደሚደፋ የታወቀ ነው፣ በጥቅሉ ማለት ነው፣ በዝርዝር ሳንገባ። قال فبين أن نفع هذا عام للمسلمين في دينهم من جنس الجهاد في سبيل الله። ይሄኛው ጥቅሙ ሁሉንም የሚያካትት ነው፣ ልክ እንደ በአላህ መንገድ እንደመታገል ማለት ነው። إذ تطهير سبيل الله ودينه ومناهجه وشرعته ودفع بغي هؤلاء وعدوانهم على ذلك واجب على الكفاية باتفاق المسلمين። የአላህን መንገድ ማጥራት የእሱን ዲንም እንደዚሁ የእሱን ድንጋጌዎችና ህግጋት የእነሱንም ደግሞ ድንበር ማለፍ መከላከል ጠላትነታቸውን እንደዚሁ መመከት በሙስሊሞች ላይ በጥቅሉ በነፍስ ወከፍ ሳይሆን በጥቅሉ ግዴታ ነው፣ ያለምንም ኺላፍ ያለምንም ጭቅጭቅ ማለት ነው። ምን አለ ቀጥሎ? لولا من يقيمه الله لدفع ضرر هؤلاء لفسد الدين። አላህ ስብሓነሁ ወተዓላ የእነሱን ችግርና ጉዳት ለማስወገድ ከሚያደርገው ወይም ደግሞ ከሚደነግገው ከሚያቆማቸው ሰዎች መኖር ጋራ ባይሆን ኖሮ ወይም እነሱን ባይወክልና ባያኖራቸው ኖሮ ዲን በአጠቃላይ ይበላሽ ነበር። በእነሱ አማካኝነት ዲን አላህ ሱብሓነሁ ወተዓላ ይጠብቅልን ማለት ነው። قال وكان فساده أعظم من فساد استيلاء العدو من أهل الحرب። የጦር ባለቤት የሆኑ ማለት ሙሉ ለሙሉ ካፊር የሆኑ ሰዎች በሙስሊሞች ላይ የበላይ ሆነው በጦርነት እነሱን አሸንፈዋቸው ሲማርኳቸው ከሚኖረው የዲን መበላሸትና ችግር የበለጠ የነዚህ ችግር ይበዛል። طبعا ይሄ አንጻራዊ አገላለጽ ነው። ይህንን አገላለጽ ሁሉ ጊዜ በሁሉም ቦታ እንጠቀምበታለን ማለት አይደለም። ሼክ ልእስላም እየተናገረ ያለው የሙብተዲ አይነቶች በአላህ Subhanahu Wa Ta'ala ስሞችና መልካም ባህሪያት ላይ የማይሆን አባባሎችን የሚሰነዝሩ ብሎም አባባላቸው በሚዛን እጀታ ላይ ሲለካ ከኢስላም አባባል ውጭ የሆነ ኩፍር የሆኑ ሰዎችን አስመልክቶ ሊሆን ይችላል። ሁለተኛ ይህ አባባሉ አንጻራዊ ነው፣ ከሆኑ ጎኖችና ማዕዘናት አንጻር የሚባል አባባል ነው እንጂ ካፊሮች ከሙስሊሞች የተሻሉ ናቸው አይባልም። የፈለገ ቢሆን። ለዚህ ነው ሼክ እስላም ራሱ አንዳንድ ጊዜ ሙዕተዚላዎች በእጃቸው ላይ የተወሰኑ ሰዎች እስላምን ሊቀበሉ ይችላሉ፣ ግን እስላምን ከመቀበል ጋር እዛው በእነሱ የቢድዓ እምነት ላይ ይቀራሉ። ይሄ ግን ኩፍር ላይ ከመቅረት ይሻላል ይላል። ኩፍር ላይ ከመቅረት ይሻላል የታወቀ ነው፣ ግልጽ ነው። قال وكان فساده أعظم من فساد استيلاء العدو من أهل الحرب فإن هؤلاء إذا استولوا أهل الحرب كافروቹ የበላይ ሲሆኑ የሆነ ሀገር ሲቆጣጠሩ لم يفسدوا القلوب وما فيها من الدين إلا تبعا የሰዎችን ልቦና የሰዎችን እምነት የሚያበላሹት በቀጥታ ሳይሆን በተዘዋዋሪ ነው። ተበዕን ምን ማለት ነው? ቀጥታ ችግር ነው። ወይ ሊገሉ ይችላሉ፣ ወይ የሆኑ ጥፋት ሊፈጽሙ ይችላሉ፣ ወይ ፈዋሒሽ ሊፈጽሙ ይችላሉ። ይሄ ግን በሰውነታቸው ላይ ጉዳት ነው። ቀስ በቀስ ግን ይሄ ነገር እየተሰራጨ ይሄዳል። ግን ወአማ ኡላኢክ ፈሁም ዩፍሲዱነ አልቁሉበ ኢብቲዳአን። አህሉል ቢድዓስ መጀመሪያ እንትን መጥቶ በሰይፍ አንገትን የሚቀላ የለም። አህሉል ቢድዓ ኸዋሪጆች ምናልባት አንዳንዴ ይህ አይነት ባህሪ ያላቸው ወይም ሌሎች አቅሙ ካላቸው ግን የመጀመሪያ ተግባራቸውና አላማቸው ይሄ አይደለም። ቀጥታ የሚያነጣጥሩት እምነትህ ላይ ነው። ስለዚህ ልብህ ውስጥ ያለህን ያንተን ብቸኛ አንጡራ ሀብትህን ነው የሚያራክሱብህ ማለት ነው። እና እንደዚህ ያለ ይቀጥላል። ኢንሻአላህ ይህ ርዕስ ከዚህ በፊት በሰፊው ባና አጋጣሚዎች ስለተዳሰሰ በዚሁ እናበቃለን። ጥርጥር የሌለው ነው። ግን አሁንም በአጭሩ መጠቀም የሚፈልገው ይህ ነገር ይቻላል ሲባል ጥቅም አለው። ከጥቅሙ ጋር አብሮ የተቆራኘ ነው። የሚቻለው መቼ ነው? ጥቅም ሲኖረው ነው እንጂ ስለ ሰዎች ማንሳት ልክ ሱብሃንአላህ አልሐምዱሊላህ እንደሚባለው ዚክር አይደለም። የሰዎችን ስም ማንሳት ማለት ነው። እና ተሰባስበው በሆነ ቦታ ላይ ያውቃሉ፣ እነሱም ከሌማ እንደሆነ ያውቁታል፣ ይሄኛውም ያውቀዋል። ከዛ ስለ ከሌ ምን ትላላችሁ ይባላል፣ ወይም ደግሞ ከሌ እንዴት ነው ብሎ ይጠይቃል። እያወቀ ያኛው ሁሉም እዛ ያሉት ሁሉ ይገነዘባሉ። ከሌማ እንደዚህ አይነት ነው እንዲህ አይነት ነው ብሎ አንዳንዴ ካለበት ችግር ውጭ የሆኑ ስድቦችና ተራ ዘለፋዎችን ያስከትላል። ይሄ ከኢስላም ጋር ምንም ግንኙነት የለውም። ይሄ አይደለም። ረሱል ሰለላሁ ዐለይሂ ወሰለም በፍጹም ይሄንን አድርገውት አያውቁም። ሰለፎችም ይሄን አቋም አልነበራቸው። ወይም ደግሞ እከሌ የሚለውን ነገር ከአፉ እንዲጠፋ የማይፈልግ ሰው ወይም ግለሰብ ይኖራል።
እና በየትኛውም ቦታ ትምህርት ለመስጠት አጋጣሚና መድረክ ባገኘ ቁጥር የሆነ ሰው ስም ማንሳቱ አይቀርም። ለምን ሲባል ማስጠንቀቅ ነው። ፊል ሐቂቃ እያስጠነቀቀ ሳይሆን ሰዎችን እያስበረገገ ሊሆን ይችላል። ይሄ ሰው ትክክለኛው የሰለፎች አቋም እንዲርቁ እንዲሸሹ እያደረጋቸው ሊሆን ይችላል። ምክንያቱም ይሄ አይነት ነገር አልሰሙም። ምናልባት ሰዎች ያ ይሄ ጥሩ አይደለም ተብሎ የእሱ መጥፎ ጎን የሚነገራቸው ግለሰብ እነሱ ዘንድ ማንም የማይደርስበት ኢማም መሪ አለኝታ ሊሆን ይችላል። ኢየሱስም በዚህ አይነት መልኩ በቀጥታ ሲጎደፍ ሲመለከቱ የሚሰማቸው ስሜት ከባድ ይሆናል። በዚህ ጊዜ ሁሉን ነገር ቦታውና ጊዜው ማወቅ ያስፈልጋል። ምክንያቱም የሚፈለገው አንተ ሰዎችን እንደ ኸይር መጥራትህ እንጂ ማስበርገግህና ማራቅህ ወይ እነሱን ማስኮረፍህ አይደለም። የእልህ ስራ አይደለም። ግልጽ ነው አይደለም? የእልህ ስራ አይደለም። እንደዚህ አይነት ነገሮች ሰዎችን ማስጠንቀቅ ሲባል ቃሉ ራሱ እኮ የሚሰጠን ትርጉም አለ። መናገር እኮ አይደለም ማስጠንቀቅ ማለት ነው እንዴ? ማስጠንቀቅ ማለት መናገርህ ነው። እሱ ካልተጠነቀቀ አንተ እኮ አስጠነቀቅክ አይባልም። ወይንም ደግሞ ባገኘው አጋጣሚ እሱን መሳደብህ ዒባዳ አይደለም። እንኳን እሱ አይደለም ኢብሊስን እያነሳህ ራሱ ማለት ነው ለዕነቱላሂ ዐለይሂ እያልክ በቀን 1000 ጊዜ ብትናገር ይሄ አይነት ዚክር የለም በቁርአን ላይም በሐዲስ ላይም አለ የለም። ምክንያቱም ዒባዳ አይደለም። ኢብሊስን ሁሉ ጊዜ እያነሳ ስለሱ መጥፎ ማውራት ወይ እንደዚህ ነው እንደዚህ ነው ማለት ይሄ አይደለም። ጥቅሙ ምንድነው የሚፈለገው? ከውስጥ ኋላው አስኳሉ ምንድነው የሚፈለገው? ከሱ ሸር መጠበቅ ነው። ሌላ ነገር አለ የለውም አይደለም። እና ይሄን ነገር ልታውቀው ይገባል። የሰዎችን ስም ማንሳት ይቻላል ሲባል ቦታና ጊዜን ማወቅ አለብህ። አስለን አስፈላጊ ካልሆነ ለምን ታነሳዋለህ? ግልጽ አይደለም? አስፈላጊ ባልሆነበት ጊዜ ለምሳሌ ሰውየው ሞቷል፣ የሱ ሸርን ሁሉም ያውቃል፣ ወይንም ደግሞ የሱ ሸር ተረስቷል፣ ጠፍቷል እንበል። የሱ ንግግሮችን በሰዎች አእምሮ ውስጥ አያቃጭሉም፣ የጻፈውም ኪታብ የለም እንበል። ለምሳሌ እሱን ሸር እያነሳ እከሌ እኮ እንዲህ ነው እንዲህ ነው፣ ምን ጥቅም አለው? ስለ ሰዎች ወይም ስለ ግለሰቦች በዝርዝር የህይወት ታሪካቸውን ማጥናት ራሱን የቻለ ዒባዳ አይደለም። ከዚህ በፊት ተነጋግረናል። አላህ Subhanahu Wa Ta'ala ቁርአን ላይ وممن حولكم من الأعراب منافقون ومن أهل المدينة مردوا على النفاق تعلمهم لا تعلمهم نحن نعلمهم። ከዙሪያችሁ ከአዕራቦች ሙናፊቆች አሉ፣ ومن أهل المدينة ከመዲና ሰዎች ይላል መረዱ على النفاق በኒፋቅ ላይ ድንበር አለፉ፣ አመፀኛ ሆኑ፣ ኒፋቅ ጋራ ማለት ነው። لا تعلمهم አንተ አታውቃቸውም እኛ እናውቃቸዋለን ይላል አላህ Subhanahu Wa Ta'ala። ረሱል ሰለላሁ ዐለይሂ ወሰለም የማያውቋቸው ሙናፊቆች አሉ ማለት ነው። ስለዚህ የሙናፊቆችን ስም በዝርዝር የማወቅ ዒባዳ የለም። ካወቅም የሚፈለገው ለማወቁ ብቻ አይደለም፣ ወይ ስሙን ማፈዙ ቅድም እንዳልኳችሁ እንደ ዚክር አይደለም፣ ግን ከበስተኋላ ያለው ነገር ነው የሚያስፈልገው። ግልጽ አይደለም? ከበስተኋላ ያለው ምንድነው? ከነሱ ሸር መጠበቅ ነው። ግን የነሱ ሸር ከሌለ ለምን ትቸገራለህ? ለዚህ ነው የአላህ መልክተኛ ለምሳሌ አቡ ጀህልን ሁሉም ያውቀዋል። የአቡ ጀህል ቦታ ማለት ፊርዓውን هذه الأمة የተባለው የዚህ ኡማ ፊርዓውን የተባለው ማለት ረሱል ሰለላሁ ዐለይሂ ወሰለም እንዳሉት እሱን አስመልክቶ ኢክሪማ እስላምን ተቀብሎ ሲመጣ አባቱን አትስደቡ አሉ የአላህ መልክተኛ። አባቱን አትስደቡ ለምን? የሞተን ሰው መሳደብ የሞተውን አያገኘውም፣ ያለን ሰው ግን ያስከፋል አሉ። አቡ ጀህል ምንም አይጎዳም፣ አንተ ሰደብኩ አልሰደብኩ አሁን ማለት ነው ምን ይጎዳል? መጀመሪያም ተጎድቷል፣ ግን አንተ በመስደብ የሚጨምርለት ጉዳት የለም። በኩፍሩ ነው የተጎዳ ማለት ነው። ግን ያለን ሰው ልጅየው ምንም ቢሆን ልጅ ነውና ሊከፋ ይችላል። ስለዚህ ለምን ትናገራለህ? አቡ ጀህልን ለማስጠንቀቅ ከየትኛው ስህተት ነው? ማንን ነው የምታስጠነቅቀው ከአቡ ጀህል? እንደዛ እንደማለት ነው። ይህንን ምሳሌ እንወሰደው ማለት ነው። ይህንን መቼ ምን ማድረግ እንዳለብን ይገፋፋናል። ከዚህ ጋር ተያያዥነት ያለው አንድ ሌላ ነጥብ ኢንሻአላህ ማንሳት እፈልጋለሁ። ብዙ ሰዎች ግንዛቤውን ያልቻሉት ወይም ቢችሉትም በትክክል ያልተገበሩት ርዕስ ነው። እሱም አልሙዋዘናት የሚባል ነገር አለ። የሰዎችን አህለል ቢድዓ የሚሆን የመጥፎ ተግባራት የወንጀል ባለቤቶችን ስም ስታነሳ ሁል ጊዜ በመጥፎ ካነሳቸው ጥሩ ጎናቸውንም መጥቀስ አለብህ ወይ? ሙዚቃውን አጥፎት። ጠይብ፣ አንድ ሰው በመጥፎ ጎኑ ሲነሳ የግድ የሱ ጥሩ ጎኖች ሁሉ መጥቀስ አለባቸው። ግልጽ አይደለም ይሄ ርዕስ? ይሄንን ከሙዋዘናት ጋር የተያያዘን ርዕስ አስመልክቶ ብዙ ሰዎች ቅድም እንዳልኳችሁ ሁለት ጠረፍ ላይና የተወሰነው ቡድን ደግሞ መሀል ላይ ይገኛል። የሐቅ ባለቤቶች በአሁን ዘመን የመጣ አዲስ ቢድዓ አለ። ከዚህ ዘመን በፊት የማይታወቅ መጤ የሆነ አመለካከት። እሱም ምንድነው? የሰዎችን መጥፎ ጎን ማንም ይሁን ማን ባነሳህ ጊዜ የእነሱን ጥሩ ጎንም ማንሳት የግድ ይልሃል የሚል አንድ የወደቀ መርሆ አለ። ይህ አባባል ትክክል አለመሆኑን ለማወቅ መጤነቱን ብቻ ማወቅህ በቂ ነው። ከዚህ በፊት ይሄንን አመለካከት ያለ አንድ ዓሊም አይታወቅም። በአሁን ዘመን የመጣ አዲስ ቢድዓ ነው። ነገር ግን ስለዚህ አንዳንድ ዝርዝር ሁኔታዎችን በምሳሌ መልኩ ከማቅረቤ በፊት ይህ ትክክለኛ እንዳልሆነ የሚጠቁሙ አንዳንድ መረጃዎችን ለመጥቀስ እሞክራለሁ። አላህ Subhanahu Wa Ta'ala በቁርአኑ እንደዚሁም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሮታቸው ላይ የሰዎችን መጥፎ ጎን ሲያነሱ ሁል ጊዜ አብረው በዚያው ቦታ ላይ ጥሩ ጎናቸውን እያነሱ ነው የሚሄዱት። ይህንን ነው ቁርአን ላይ የምናገኘው? በፍጹም አይደለም። የአንዳንድ ሰዎች መጥፎ ጎን ይነሳል፣ አለቀ ነገሩ። ጥሩ ጎን የላቸው ማለት አይደለም። አሁን ጥሩ ጎን አላቸው የላቸውም አይደለም ርዕሱ እንዳትቀላቅሉ። ግን ይነሳል አይነሳም ነው። አላህ Subhanahu Wa Ta'ala ተበት የደ አቢ ለሀብ ወተብ ሲባል አቡ ለሀብ በአረብነቱ አንዳንድ ከአባቶቹ የወረሳቸው ጥሩ ባህሎች ነበሩት። ግን ይሄ ተነስቷል አልተነሳም? በግለሰብ ደረጃ ማለት ነው። ወይም ደግሞ ካፊሮችን አስመልክቶ በጥቅሉ ማለት ነው። በጥቅሉ አላህ Subhanahu Wa Ta'ala ስለነሱ መጥፎ ነገር ያነሳል። ስለ አህለል ኪታብ ስንመለከት ለምሳሌ አህለል ኪታቢ ሊመ ተክፍሩነ ቢአያቲላህ፣ እነዚህም ደግሞ ሊመ ተሰዱነ ዐን ሰቢልላህ፣ እናንተ የኪታብ ባለቤቶች ሆይ ለምን እንዲህ ታደርጋላችሁ? የአህለል ኪታቢ ላ ተግሉ ፊ ዲኒኩም ቀድ ጃአኩም ረሱሉና ዩበይኑ ለኩም ከሲራ ሚማ ኩንቱም ትኽፉነ ሚነል ኪታብ ወየዕፉ ዐን ከሲር፣ ትደብቁት ከነበረው ይህንን የሚያብራራ መልእክተኛችን መጥቷል። የአህለል ኪታብ በጥቅሉ የኪታብ ሰዎች ነው የሚባለው። ይሄ እንግዲህ ከግለሰብ ደረጃ አንድ ምሳሌ ነው። ከጀማዓ ወይም ከቡድን ደረጃ አንድ ምሳሌ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ቅድም በጠቀስኩላቸው አንዳንድ ሐዲሶች ላይ ስለ ሙዓዊያ ወይም ደግሞ ስለ አቡ ጀህም መጥፎ ጎን ሲያነሱ ግን ምንም ቢሆን የኔ ሰሐቢ ነው፣ አምኖኝ ተቀብሎ በጂሃድ ከኔ ጋር አብሮ ታግሎ ስንት አይነት መስዋዕትነትን ከፍሎ ስንት አይነት ገድል ውሎ፣ ነገር ግን እቺ በዚህ ቦታ ላይ ብቻ ትንሽ ችግር አለችበት አላሉ። የለውም ግን ችግር የለ፣ ይሄ ሁሉም ሐሰናት የሉትም፣ እሱ መልካም ጎኖች የሉትም እንዴ? የትኛው ጎን ይበልጣል? እንዲያው ጭራሽ መልካም ጎኑ ይበልጣል አይደል እንዴ? እንኳን መጥፎ ጎኑ የሚያመዝን ይቅርና መጥፎ መልካም ጎኑ የሚያመዝን ሰው ራሱ በዚህ ቦታ ላይ ሁሉም ቦታ ያኔ ለሁሉም ንግግር ተመቺ ስላልሆነ ማለት ነው። እነዚህም በቅድም ሐዲስ ቢእሰ አኹል ዐሺራ አሉ ያንን ሰው አስመልክቶ። አቡ ዘር ረሱል ምን አሉት? ኢነከ እምሩኡን ፊከ ጃሂልያ። አቡ ዘር ማለት ማን ነው ያ አኺ? አቡ ዘር ማለት እኮ ስለሱ ታሪክ ስታነብ ራሱ በጣም ብዙ ነገር ነው የሚገርም የነበረው ዙህድ የነበረው ኢማን እና ተቅዋ። ግን እዚህ ቦታ ላይ ይህንን ብቻ ነው የተናገሩት። ለምን አላስፈለጋቸው? ከዚህ አንፃር ግዴታ ነው የሚሉ ሰዎች እቺን ቃል እንዳትረሱ። እቺን ቃል በመሳት ነው ብዙ ችግር የሚፈጠረው። ይህንን ቢድዓ ያመጡት ከአህል ቢድዓ ወይም ከቢድዓ አራማጆች መከላከያ ለማበጀት የሞከሩ ስለነሱ ለመከራከርና ጥብቅና ለመቆም የፈለጉ ሰዎች ያመጡት ይሄ አዲስ ቃዒዳ የሚለው ግዴታ ነው ነው። መጥፎ ጎናቸውን ስታነሳ ጥሩውን ማንሳት ግዴታ ነው። ግልጽ አይደለም? ግዴታ ነው ወይስ አይደለም የሚለው ነው አሁን ጭቅጭቅ። ይቻላል አይቻልም አይደለም። ገብቷችኋል? አብራራዋለሁ ኢንሻአላህ። እና የአላህ መልእክተኛ አቡ ዘርን በዚህ መልኩ ሲገስጹት መጥፎ ጎኑን አነሱ። እዚች ቦታ ላይ የተሳሳተበትን ስህተት ነዓም፣ እሱ ይሄን ስህተት አርሞ ተመልሷል። ግን ጥሩ ጎኑን አልጠቀሱም የዛኔ። ሌሎችም እንደዚህ በርካታ ምሳሌዎችን ማምጣት ይቻላል ማለት ነው። ግልጽ አይደለም? ይህም ብቻ አይደለም። ከረሱል ሰለም ዘመን በኋላ የመጡ ሰሓቦች ጠብዓን በዛን ዘመን ከነሱ በኋላ ከዛ ዘመን በኋላ የመጡ ታቢዒዮች ከነሱም በኋላ የመጡ የእስላም ታላላቅ ሊቃውንት ይህ ነበር አቋማቸው። ከዚህ አንፃር እከሌ ሐዲስ ላይ ضعيف ነው ወይም ውሸታም ነው ይጠረጠራል ሲሉ በቃ ይሄንን ብቻ አውርቶ ዝም ይሉ ነበር በብዛት ማለት ነው። የሰውየውን ህይወት ታሪክ መዘግዘግ የግድ ነው አይሆንም። እንደዚሁም ኪታብ ራሱ ጽፏል። አንዳንድ ጊዜ ኪታቦቻቸው ለችግር ላለባቸው ሰዎች ብቻ ስም ዝርዝር የተገደበና ለዚህ ብቻ የሆነ ይሆናል። እንዲህ አይነት ኪታቦች እናገኛለን ማለት ነው። አልቡኻሪ አዱዓፋ የሚል ኪታብ ሁለት አለ፣ አልከቢር ወደዒፍ ወአልሰጊር፣ አዱዓፋ ወልመትሩኪን ሊነሳኢ ይሄ ኪታብ አለ። አዱዓፋ ሊልዑቀይሊ፣ አልካሚል ፊ ዱዓፋ ሊብኒ ዓዲይ። እንደዚሁም ከነሱ በኋላ የመጡ አኢማዎች ማለት ነው። ኢብኑል ጀውዚ ኪታብ አለው፣ አዘሀቢ ኪታብ አለው፣ አልሚዛን። አልሓፊዝ ኢብኑ ሐጀር ይህንን ኪታብ ከሽኖ አስተካክሎ ሊሳን አልሚዛን ብሎ ሰይሞታል። እነዚህ ምን ብቻ የተጠቀሰባቸው ናቸው? ضعيف የሆኑ ሰዎች ወይ ውሸታም ከሆነ ወይ ሐዲስ ላይ ሐዲስ ተቀባይነት የሌለው ሰው፣ እንዲህ አይነት ሰው ችግር አለበት፣ ችግር አለበት፣ በቃ ሌላ ነገር አይጠቀስም። ይህም ብቻ አይደለም፣ ሐታ ሰሒሁም ضعيፉም ወይም ደግሞ ትክክለኛ ዘጋቢዎችና ያልሆኑትን በሚጠቀሱበት ኪታቦቻቸው ላይ አንዳንድ ጊዜ ምን እናገኛለን? የእነሱን ጥሩ ጎን አይጠቅስም። እከሌ ضعيف ነው፣ እከሌ ثقة ነው፣ በቃ ይህን ያህል ተናግሮ ያልፋል። የዚህ መጥፎ ጎኑ እንደማይጠቀሰው ሁሉ የዚህ ጥሩ ጎንም ሳይጠቀስ ያልፋል። ይሄ የተሰራጨ ነው ማለት ነው። በኩቱብ ሪጃል፣ ኩቱብ ጠዋኢፍ ብዙ እንዲህ አይነት ነገሮችን እናገኛለን ማለት ነው። ይህን ከተረዳን ዘንድ ባጭሩ ነው፣ በጣም ሰዓት ስለሌለ ባጭሩ ነው ኢንሻአላህ እንጂ እንዘርዝር ቢባል ይቻላል ማለት ነው፣ ከመረጃዎቹ አንጻር ማለት ነው። ግን ለቢብ يفهم بالإشارة ኢንሻአላህ። طيب ከማዕና አንጻር ስትረዳው አንተ ጭንቅላትህን በትክክል ክፍት አድርገህ ያለምንም ተጽዕኖ ስታስብ ይሄ ነገር ትክክል እንደማይሆን ትረዳለህ። ችግር ያለበትን ሰው ሰዎች ከችግሩ እንዲጠነቀቁ ነው ዋና ዓላማ ነው አይደለም? ችግር ያለበት ማንኛውም ሰው አይደለም። ኢንሻአላህ በኋላ አብራራዋለሁ። ምክንያቱም አሁን መልስ እየሰጠን ያለ ነው በዚህ በኩል ድንበር ያለፉት ናቸው የግድ ነው የሚሉ ሰዎች ላይ ብቻ ነው። ወደ ቢድዓ የሚጠራ ወይም በሰዎች መካከል ወንጀሎችን የሚያሰራጭ ግለሰብን አስመልክቶ ይህንን ግለሰብ ሰዎች እንዲጠነቀቁት፣ በሌላ አነጋገር ከሱ ሀሳብ የግድ መጠንቀቅ የሚችሉት ከሱ ሀሳብና ከሱ አመለካከት መጠንቀቅ የሚችሉት መቼ ነው? ከሱ ሙሉ ለሙሉ ሲርቁ መሆን አለበት። አለበለዚያ ባገኘው አጋጣሚ እሱ በአእምሯቸው ውስጥ የተለያዩ መጥፎ የተበረዙ አመለካከቶች እንዲሰርጹ ያደርጋል። መራቅ ይኖርባቸዋል። ብቸኛው መፍትሄ ግልጽ ነው አይደለም? ከዲናቸው ትልቅነትና ውድነት አንጻር የሚያስበልጡት ዲናቸው ነው። በዚህ ጊዜ የዚህን ሰው መጥፎ ጎን ስታነሳ የጥሩ መልካም ተግባሩን ያለፈውንም ትልቅ ተጋድሎ አብረህ የምታነሳ ከሆነ ሰዎችን እያስጠነቀቃቸው ወይስ ምን እያደረግክ ነው? በተለይ ሰውየው መጥፎ ጎን የሚያዘነብል ወደ መጥፎ ጎን የሚያዘነብልና ይሄ መጥፎ ወይም ደግሞ ስህተት ያለበት ማዕዘኑ የበለጠ የጎላ ከሆነ በተለይ እሱ ዘንድ ያለው መጥፎ ጥሩ ነገር ወይም ጥሩ ጎን ሌሎች ጋር ተሰራጭቶ አህሉ ሱናዎች ጋር ተሰራጭቶ የሚገኝ ከሆነ እያስጠነቀቃቸው ነው የሚባለው። ጥሩ ጎን ስትገልጽ እከሌ ማሻአላህ እሱ ሌሊት ቆሞ ሳይሰግድ አይቀርም፣ ጀማዓ ሰላት አይጠፋም፣ ብሎም ደግሞ ለኔ ብዙ ጊዜ መልካም ነገር ውሎልኛል፣ ለእከሌም ደግሞ ብዙ መልካም ነገር ፈገግታው ራሱ ብር ሲሰጥ ለነገ አይልም፣ ብሎም ደግሞ አንዳንድ ነገሮች ላይ ያለው አቋም ያስደስተኛል፣ እንደዚህ እንደዚህ ነው፣ ጥሩ ሰው ነው። ግን ችግሩ ምንድነው? እሱ ቁርአን መክሉቅ ነው ይላል፣ ወይ አላህ ሁሉ ቦታ ነው ይላል። ልጅ ጋር ተሳሳተ እንጂ ጥሩ ሰው ነበር። እንደዚህ ይህንን ሰው ክበኸውና አወድሰኸው ቆይተህ ምናልባት ይሄ እሱን ያወደስክባቸው ተግባራት አንተ ጋር የሉ፣ እሱን ያወደስክባቸው መልካም ባህሪያት አንተ ጋር ራሱ የማይንጸባረቁ ናቸው። ስለዚህ ይሄን የሰማ ሰው እሱማ እንዲህ ከሆነ ከአንተ ይሻላል ብሎ እሱ ጋር ሊሄድ ይችላል። ነው አይደለም? እሱ አንተ ጋር ማንም ሰው የማታውቀውን ነገር ነው። ይሄ የማያስኬድ ነው ይሄ አካሄድ ማለት ነው። ሁለተኛውን ደግሞ በጥቅሉ ማለት እንዴት ግዴታ ይሆን ስናስበው ማለት ነው። ሰው ጊዜ እኮ የለውም። ስለሆነ ሰው ለማስጠንቀቅ ስትባል ሁሉ ጊዜ የሰውየውን ታሪክ አጥንተህ ስለሱ መልካም ባህሪያት መናገር አለብህ ማለት ነው። ይሄ የሚያስኬድ አይደለም። በአእምሮህ እንዲህ ዝም ብለህ ስታስበው ራሱ ማለት ነው። ልብ በል ሙዋዘናት በይነ الحسنات والسيئات ይሄ يكون عند الله عز وجل። ሐሰናት የለውም እኮ አይደለም እሱ። እኛ ምንም ማድረግ አንችልም። የእሱን አላህ የሰጠውን ሐሰናትና አጅር እኛ ልናበላሽበት አንችልም አስለን ማለት ነው፣ ማንም ቢሆን ማለት ነው። ግን አላህ ዘንድ ያለውን አይደለም እኛ የምናወራው። እሱ አላህ إن الله لا يضيع أجر المحسنين أو أجر من أحسن عمل። ግን አንተ ዘንድ የሚመለከተህ ሸሪዓ የሆነ ብይን ማስተላለፍ ነው።
በዚህ ጊዜ የሱን ህይወት ታሪክ ዝክዝክ አትባልም። ግልጽ ነው አይደለም? طيب ይሄ ባጭሩ ነው። ይህንን ከተገነዘበን ዘንድ ሙዋዘናት የግድ ነው የሚሉ ሰዎች፣ የግድ ነው የሚለውን ቃል አሁንም አስምሩለት። የግድ ነው የሚሉ ሰዎች እንደ መረጃ ከሚያቀርቧቸው ምሳሌዎች ወይም ደግሞ መረጃ ብለው ከሚጠቅሷቸው አንዳንድ ቁርአንና ሐዲሳዊ ጥቅሶች የተወሰኑትን ኢንሻአላህ እናመጣና እናንተ ትፈርዳላችሁ። መረጃ ናቸው ወይስ አይደለም? ወይስ በተቃራኒ? የተወሰኑት ምን አሉ? አላህ Subhanahu Wa Ta'ala ቁርአን ላይ ስለ አህለ ኪታብ የሁድና ነሳራ ሲያወራ ሁሉም አንድ አይነት ደረጃ ላይ እንደሌሉ ተናግሯል። ለይሱ ሰዋአ ብለው አይደለም እንደ ቁርአን አንድ አይደለም። እንደዚሁም ይላል ومن أهل الكتاب من إن تأمنه بقنطار يؤديه إليك ومنهم من إن تأمنه بدينار لا يؤديه إليك إلا ما دمت عليه قائما። አህል ኪታብ አንድ አይነት አይደለም። ምን አለ አላህ Subhanahu Wa Ta'ala? ከነሱ መካከል እጅግ በጣም ብዙ ሀብት እጅግ በጣም ብዙ ወርቅ ብትሰጠው አደራ ብለህ እሱ ዘንድ ብታስቀምጥ አደራውን ሳይበላ ይመልስልሃል። يؤديه إليك ከነሱ መካከል አለ። ከነሱ መካከል ደግሞ የተወሰኑት ምን ያደርጋሉ? ዲናር ይሄን ያህል ብዙ አይደለም፣ አንድ ዲናር ብትሰጠው እሱን አይመልስልህም በፍጹም፣ እሱን ራሱ በልቶ ያስቀርብሃል። ذلك بأنهم قالوا ليس علينا في الأميين سبيل። طيب ይሄ ምን ያመለክታል? አላህ Subhanahu Wa Ta'ala ጥሩንም መጥፎን ጎናቸውንም ጠቅሷል አልጠቀሰም? ጠቅሷል። ይሄ አንድ መረጃ ነው። طيب ይሄ መረጃ ይሆናል? ከብዙ ነገሮች አንፃር እንመልከተው። طيب አንደኛ ዝርዝር መልስ ውስጥ ከመግባታችን በፊት ይሄ አባባላቸው የሚያሳየው አህሉል ኪታቦች አላህ በዚህ መልኩ ስለጠቀሰ የነሱን ጥሩ ጎን መጥቀስም ዋጅብ ነው ማለት ነው። ነው አይደለም? መጥፎ ጎናቸውን ስጠቅስ ጥሩ ጎናቸውን መጥቀስ ዋጅብ ነው ማለት ነው። ልብ በል፣ ይሄኛው ዋናው ደሊሉ ነው አይደለም እንዴ? ከዛ በኋላ ሙብተዲዕ ሆነ ሙስሊም ምናምን እዚህ በቅያስ ወይ በሆነ መልኩ ነው የሚገባው ነው አይደለም? አስሉ ምንድን ነው? አሁን ካፊሮች ናቸው እዚህ ቦታ ላይ ደሊል ሆነ የቀረበው ነው አይደለም? ወይም ደግሞ ሰበቡ በእነሱ ምክንያት ነው ይሄ ሁክም የተነገረው ከተባለ ሰበብና ሙሰበብ እዚህ ቦታ ላይ የለም። ቢሆንም ራሱ ማለት ነው። በዚህ መልኩ ሰበቡ እዚህ ቦታ ላይ ዑለማዎች እንደሚሉት ማለት ነው سبب ورود الحكم قطعي الدخول ይላሉ። وقد نقل الاتفاق على ذلك في الأصول። على كل حال እነሱ ናቸው ሰበቡ ከተባለ ወይም ደግሞ አስሉ ይሄ ነው፣ መቂስ عليه መቂሱ ደግሞ ሌላ ነው። ዋናው ታዲያ ይሄ ነው ማለት ነው አይደል መነሻው። ስለዚህ ስለ ሙስሊም ምናምን ከማለታችን በፊት አህሉል ኪታቦችን ስናነሳ ሁሌ በምን ማንሳት አለብን? በጥሩ በመጥፎ ስናነሳ በጥሩ ማንሳት የግድ ነው ማለት ነው አይደለም? በእነሱ አባባል። ስለዚህ ስለ ክርስቲያኖችም ይሁን ስለ ይሁዶችም ይሁን ስለ ሙሽሪኮችም ስለ ሌሎችም ካፊሮች ስታነሳ ሁሌ ጥሩ ጎናቸውንም እያነሳ መሆን አለበት ማለት ነው። ይሄን ያደርጋሉ እነሱ ያደርጋሉ አያደርጉም? አያደርጉም፣ ሊሆንም አይችልም አይደል እንዴ? ግን ይሄንን ደሊል አድርጎ ሲያመጣ አላሰበበትም ሰውየው ምናልባት ምን እንደሚያመጣ ማለት ነው። ይሄ ቀውል ግልጽ አይደለም? طيب አንድ በልልኝ። ሁለተኛ ደግሞ አላህ Subhanahu Wa Ta'ala ሌሎች ቦታዎች ላይ አህለ ኪታቦችን ጥሩ ጎናቸውን ሳይጠቅስ መጥፎ ጎናቸውን ብቻ አልጠቀሰም፣ ጠቅሷል። ዋጅብ ቢሆን ኖሮ ሁሉም ቦታ ላይ ምን ይሆን ነበር? ጥሩም መጥፎም ጥሩም መጥፎ አንድ ላይ ተያይዞ ይጠቀስ ነበር። ግልጽ አይደለም? ግን እዚህ ቦታ ላይስ አስለን እኮ ይሄ ደሊል ቢሆን ደሊል አይደለም፣ ጠቅስላችኋለሁ አሁን ሶስተኛው ላይ ግን ደሊል ቢሆን ራሱ ከምን አንፃር ነው የሚሆነው? እንደሚቻል ነበር የሚሆነው። እነሱ እንደሚቻል ነው የሚናገሩት ወይስ ዋጅብ ነው የሚሉት? ይሄን እንዳትረሱ ብያለሁ። ዋጅብ ነው የሚሉት፣ ግድ ነው ይላሉ። ግልጽ አይደለም? ሶስተኛ ይሄ ዝርዝር መልስ ነው፣ ሶስተኛው ማለት ነው። ቅድም ሁለቱ ኢልዛማት ናቸው ወይም ከዛ ጋር ተያይዞ፣ ይሄ ደግሞ ዝርዝር መልስ ነው። አላህ Subhanahu Wa Ta'ala እዚህ ቦታ ላይ የጠቀሳቸው አስለም ማለት ነው። ይሄ ውጭ ነው፣ ከደሊልነት ውጭ ነው። እነሱ እዚህ ቦታ ላይ የጠቀሳቸው የአህል ኪታብ አይነቶች ሁለት ናቸው አይደለም? طيب ومن أهل الكتاب من إن تأمنه بدينار بقنطار لا بقنطار يؤديه إليك ومن أهل الكتاب من إن تأمنه بقنطار يؤديه إليك። እነዚህ የተወሰኑ ግሩፖች ናቸው። ومنهم የተባሉት من إن تأمنه بدينار እነሱ ራሳቸው ናቸው ሌሎች ናቸው አይደለም?
እነዚህ በጥሩ ጎን ተጠቀሱ። ሌሎች ደግሞ መጥፎ ጎን ያለባቸው በመጥፎ ጎን የተጠቀሱ። እነዛ ومن أهل الكتاب من إن تأمنه بقنطار يؤده ومنهم من إن تأمنه የተባለው ማለት ነው። بدينار ዲናር ብትሰጣቸው አይመልሱም የተባሉት ጥሩ ጎናቸው ተጠቅሷል እዚህ ቦታ ላይ። ስለዚህ ይሄ አያ حجة عليهم ነው አይደለም? በተቃራኒው ማለት ነው። ለነሱ ደሊል ሳይሆን በራሳቸው ላይ ያቋቋሙት መረጃ ነው ማለት ነው። ግልጽ አይደለም? طيب ሌሎች ነገሮች መጥቀስ ይቻላል። ወደ ሌላ ደሊላቸው እንሂድ። ምን አሉ? አላህ ቁርአን ላይ እንደዚሁ ኸምርና መይሲርን አስመልክቶ ግልጽ አይደለም? يسألونك عن الخمر والميسر قل فيهما إثم كبير ومنافع للناس። ኸምርን ሲጠቅስ አላህ ስብሓነሁ ወተዓላ ጥሩ ጎኑን እንኳን አልተወም። ኸምርና ቁማር يسألونك عن الخمر قل فيهما إثم كبير ትልቅ ምን አለባቸው ወንጀል፣ ومنافع للناس ጥሩ ጎንም አላቸው ጥቅም አላቸው ማለት ነው። ስለዚህ ጥቅሙ እንኳን አላህ ስብሓነሁ ወተዓላ ሳይጠቅስ አላለፈም። ግን ምኑ ስለሚያዘነብል ነው ሐራም ያደረገው? መጥፎ ጎኑ ጉዳቱ ስለሚያዘነብልና ስለሚበልጥ ሐራም አደረገው አሉ። ልክ እንደ ቀደሙ እንሄድ። አሁን መልሳችን ልማት አንደኛ በዚህ አባባል መሰረት ሰበብ አልውሩድ ቀጥዒ ድኹል ነው ወይም ደግሞ መቂስ ዐለይሂ አውላ ነው ቢልሑክም ነው አይደለም? ሌላው በቅያስ ነው አይደለም የሚገባው ሰው ምናምን የሚባለው ማለት ነው ሙብተዲ ምናምን። አሁን ስለ ኸምር ነው እያወራን ያለው፣ ሚን ባብ አውላ ነው ማለት ነው ኸምር። ስለዚህ ስለ ኸምር ስታወራ ሁል ጊዜ ጥሩ ጎኑን እየጠቀስ ማለት ነው። ስለ ጠላም ይሁን ስለ ውስኪ ጥሩ ጎኑን እየጠቀስ መሆን አለበት። ውስኪ ከሸጥክ በእርግጥ ገንዘብ ያስገኝልሃል፣ እንደዚህ ያደርግልሃል፣ ግን ጉዳት አለው። እንደዚህ ያልክ ነው የምታስጠነቅቀው ሰውን ነው እንዴ? እነሱ እንደዚህ ያደርጋሉ? አያስኬድም አይደለም? ከዚህ አንፃር አላህ Subhanahu Wa Ta'ala ይህ ሁለተኛው መልሳችን ነው። ኸምርን እዚህ ቦታ ላይ እንደዚህ ቢለውም ሌላ ቦታ ላይ ደግሞ ይሄንን ትቶ ሙሉ ለሙሉ ምን አለው? በተቃራኒው ማለት ነው። رجس من عمل الشيطان ምንም እንኳን ጥሩ ጎን ምናምን የለም እዚህ ቦታ ላይ። إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون። ሙሉ ለሙሉ ራቁት አለ እንዳትጠጉት። ግልጽ አይደለም? ረሱል ሰለላሁ ዐለይሂ ወሰለም ማንኛውም የሚያሰክር ነገር ሁሉ ኸምር፣ ማንኛውም ኸምር ሐራም ነው ሲሉ ጥሩ ጎን ምናምን አላለም። ዑስማን عند النسائي وغيره ኡሙል ኸባኢት ብሎ ነው የሰየመው። ከዚህ አንፃር ብዙ ሙስሊሞች በዚህ ስም ነው የሚያውቁት፣ ኡሙል ኸባኢት ኸምርን ማለት ነው። ጥቅም አለው ምናምን ቢባል نعم ጥቅም እኮ የለውም አይደለም። አላህ ومنافع للناس እስካለ ድረስ እንቀበለዋለን። ይሄን ግን አሁን ጥያቄው አለው የለውም ነው እንዴ? ይጠቀሳል አይጠቀስም? ሁሌ ስታስጠነቀቅ የግድ ነው ወይ? ግልጽ አይደለም? እኛ ይመስል ዑስማን ኡሙል ኸባኢት የኸባኢቶች ሁሉ ምን እናት ዋናኛው ማለት ምንጩ፣ በትክክልም እንደዚያ ነው። ጥቅም ምናምን የተባለው አንጻራዊ ነገር ሊሆን ይችላል። ግልጽ ነው። በጥቅሉ ይህን የመሳሰሉ ደሊሎች ናቸው የሚጠቀሱ ማለት ነው። እና ጥቅሉን ሐሳቡን አንተ ከተረዳኸው ለእያንዳንዱ ምናልባት እዚህ ያልጠቀስኩት ሹብሃ መልስ መስጠት አይሳንህም ማለት ነው بإذن الله عز وجل። طيب ይህንን ከተገነዘብን ዘንድ አንዳንድ ጊዜ ከዑለማዎች ንግግር ዑለማዎችም እንዲህ መዋዘናት ይጠቀሙ ነበር፣ ሰለፎችም ምናምን ብለው ይጠቅሱልሃል። ግልጽ አይደለም? የትኛው ኪታብ ላይ ነው ምናምን ስትል አንደኛ ልብ በሉ ዋጅብ ነው ነው የሚሉት ዑለማዎች። ዋጅብ ነው የሚል ቃል አልወጣቸው። የሆነ ቦታ ላይ ቢጠቅሱ ራሱ እኛ አይቻልም አላልንም። ሙሉ ለሙሉ ይሄ በሩ የተዘጋ ነው አላልንም እኮ። አንዳንድ ቦታ ላይ ብትጠቅስ ችግር ላይኖረው ይችላል። ግን ዋጅብ ነው የሚለው ነው አሁን የሚያጣለው። ግልጽ አይደለም? የጠቀሱበትን ቦታ ያመጣልህ። የጠቀሱበት ምን ያደርግልናል? እኛ አይቻልም እኮ አይደለም ያልነው አይደል እንዴ? ጥሩ ጎን የጠቀሱበት ቦታ ብታመጣ እኛ አይቻልም አይደለም። ምንድን ነው ያልነው እኛ? ዋጅብ አይደለም። እናንተ ዋጅብ ነው የምትሉት እና ዋጅብነትን የሚያመለክት ነገር አምጡ ነው የምንላቸው። ግን የሚገርምህ የሚያመጡት ነገር በብዛት ማለት ነው የት ቦታ ነው? ሲየር አዕላም ኑበላ ለምሳሌ ሊዘሀቢ ግልጽ ነው። ልብ በል ይሄ ነገር የማይቻለው ሐራም የሚሆነው በተለይ نعم አንዳንድ ጊዜ የሰዎችን መልካም ጎን ከጥሩ ጎን ከመጥፎ ጎን ጋር አብሮ ማንሳት መፍሰዳው የበዛ ከሆነ አይቻልም። ለምን ከጥቅሙ ይበልጥ ጉዳቱ ሊያመዝን ነው ማለት ነው። አንዳንድ ጊዜ ደግሞ ጥቅም ሊኖረው ይችላል መጥቀስ። ይሄንን ኢንሻአላህ እንደ ምሳሌ ያመጣዋለሁ በኋላ። ጥቅሙ የሚያመዝን ከሆነ ወይም ጉዳቱ አፍወን የሚያመዝን ከሆነ እንደምን ማለት ነው? ልክ መቃም التحذير ላይ ተሕዚር የምታደርግበት ለማስጠንቀቅ አስበህ ሰዎችን አትቅረቡት በሚል መነሻ ስለዚህ ሰው መጥፎ ጎን የምታወራበትና በምታስጠነቅቅበት አጋጣሚ ላይ ያኔ ያለው ሁኔታ ይለያል። ይህ ምንድነው? መቃም ተሕዚር ነው፣ ማስጠንቀቅ ነው። هذا ዓላማ አይደለም ነው፣ ሌላ ነገር ነው። ማስጠንቀቅ ነው ዓላማ። የምታስጠነቅቅበት ቦታ ላይ አይሆንም። ግን ከዛ ውጭ ለምሳሌ የሰውየውን ሙሉ የግል ታሪክ አውራ ከተባልክ ወይም የሰውየውን አቋም ከሁሉም ነገሮች አንጻር ተቅዊም አድርግልን፣ በቃ ልኬት ያስፈልገናል። ስለዚህ ሰውዬ ዝርዝር ነገር እንፈልጋለን ከተባልክ ነዓም፣ ወይም ስለነዚህ ጠዋኢፎች ዝርዝር ነገር እንፈልጋለን ከተባልክ ስለ አሻዒራ ሊሆን ይችላል፣ ሙዕተዚላዎች በዚህ በዚህ ጎን ከጀህሚያዎች ማሕዳ ከሆኑት ጀህሚያዎች ይሻላሉ፣ አሻዒራዎች በዚህ በዚህ ጎን ከማን ይሻላሉ? ከሙዕተዚላዎች ምናምን እያልክ ታወራለህ። ይሄ አይነት ነገር ሊፈቀዱና ሊቻል ይችላል። እናም እነሱ የሚያመጡት ነገር ይሄ አይነት ነገር ነው። ምን ቅድም ያልኳችሁ ሲየር አዕላም ነው ለዛሀቢ መሰለኝ። ምንድነው ይሄ ሲየር ማለት? ታሪክ ነው አይደለም እንዴ? ከመጀመሪያ እስከ መጨረሻ። ስለዚህ የእነሱን ጥሩ ጎን አንዳንዴ ሊያወራ ይችላል። ለማስጠንቀቅ ብሎ ነው እንዴ የጻፈው? طيب الذهبي ራሱ ምን ኪታብ አለ? አልሙግኒ ፊ ዱዓፋ አለ። ወይም ደግሞ ቅድም ያልካችሁ ኪታብ ግልጽ አይደለም? አልሚዛን ወይም ደግሞ ሐታ ዝም ብሎ ተርጀማ ብቻ የሚያቀርብበት ማለት ነው። ተዝሂብ አተህዚብ፣ ተህዚብ አይደለም፣ ተዝሂብ አተህዚብ፣ ተህዚብ አተህዚብ للحافظ ابن حجر ነው። ተዝሂብ አተህዚብ للذهبي ነው። አስሉ ከአልከማል في الرجال لعبد الغني المقدسي፣ እሱን ደግሞ ተህዚብ الكمال ብሎ الحافظ أبو الحجاج المزي ተህዚብ አድርጎ على كل حال እነዚህ ሁሉ ኪታቦች ላይ ይህን ነገር አታገኝም ማለት ነው። ግልጽ አይደለም? ስለዚህ የታሪክ ኪታብ አምጥተው የሰውየው ዝርዝር የህይወት ታሪክ የተጠቀሰበት ቦታ እዚህ ላይ ጥሩ ቦታ ተጠቅሶና ህይወት ታሪኩና ማውራት የሚፈልገው እንጂ ማስጠንቀቅ አይደለም ሐሳቡ እዚህ ቦታ ላይ። እንደዚሁም ተቅዊም የሚደረግበት ቦታ ላይ ሼክ ልእስላም ንግግር ይሁን የማን ንግግር ላይ ግልጽ አይደለም? ይሄ መታወቅ አለበት ማለት ነው። ልዩነቱ በደንብ ግልጽ መሆን አለበት። እንደዚሁም የዑለማዎች ንግግር ብለው የሚያመጧቸው ነገሮች ከዚህ የወጡ አይደሉም። ስለዚህ في مقام التحذير ለማስጠንቀቅ ስትፈልግ አይቻልም፣ መፍሰዳው ስለሚበዛ ማለት ነው። ግን አንዳንዴ ጥሩ ሊሆን ይችላል መጥቀስ ይቻላል ብቻ ሳይሆን ጥሩም ሊሆን ይችላል። መቼ የተሳሳተው ሰው የቢድዓ ሰዎች መንገድ ሙሉ ለሙሉ የተከተለ ካልሆነ፣ ዓሊም ከሆነ፣ ዓሊም من علماء السنة ብዙ መልካም ስራ ሰርቷል፣ መልካም ነገሮችን አሳልፏል፣ እንዲያውም ለኢስላምና ለሱና ብሎ ብዙ ታግሏል። ግን የሆነ ቦታ ላይ ተሳሳተ፣ حتى في ዓቂዳ ቢሆንም ራሱ ማለት ነው። ዓቂዳ ላይ ያለ ችግርም ቢሆን ተሳሳተ፣ በቃ አላወቀም። እዚህ ቦታ ላይ የዚህ ሰው መልካም ነገር ይጠቀሳል አብሮ ማለት ነው። ለምን እንደ ሙብተዲ ሙሉ ለሙሉ ከሰውየው ተሕዚር አታደርግም፣ ጥሩ ነገሮች አሉት ማለት ነው። ተራ ሙብተዲ አይደለም ይሄ ሰው፣ ግልጽ አይደለም? ብዙ ሰዎች እንደዚህ የምናውቃቸው አሉ፣ ከሰለፎችም ከኸለፎችም ማለት ነው። ሸይኽ ልእስላም ከዚህ በፊት እንደጠቀስኩላችሁ ምን ይላል? وهذا نص حرفه: وكثير من مجتهدي السلف والخلف قد قالوا وفعلوا ما هو بدعة። ከሰለፎች ሙጅተሂድ ከሆኑት ከኸለፎችም ካለፉትም ከመጡትም ብዙ የሆኑ አብዛኛው ሳይሆን ብዙዎቹ ምን ሰርተዋል? ቢድዓ ሰርተዋል፣ ተናግረዋልም ይላል። ለምን? ስላላወቁ ማለት ነው። ከነዚህ ሰዎች ሙሉ ለሙሉ አታስጠነቅቅም፣ ጥሩ ጎናቸው ይጠቀስ ይችላል። ይሄኛው መጠቀሱ እዚህ ቦታ ላይ ጥሩ ነው። ከምን አንጻር? የሰውየው ማንነት መረሳት የለበትም ማለት ነው። መጥፎ ጎኑ ከጥሩ ጎኑ አንጻር ሲታይ በጣም ኢምንት ሆኖ ነው የሚታየው። إذا كان الماء قلتين لم يحمل الخبث እንደተባለው ማለት በጣም ብዙ ሲሆን ውሃው አይነጀስም አይደል? እንደዛ መልካም ሐሰናቱ የበዛ ሰው እንደዛ ትንሽ ቦታ ሲሳሳት አንድ አይደለም። ግን የቢድዓ ሰው አስሉ ሆኖ ማለት ነው ሱና እዚህ ቦታ ላይ ቢሰራ ወይም ከሱና ጋር ቢቀጥም ይሄ እንደዚህ በፍጹም በአንድ ሚዛን ላይ አይቀመጥም። ኢንሻአላህ በተቃራኒው በኩል ያለውን ደግሞ ድንበር የሚያልፍበትን ኢንሻአላህ የሚቀጥለው ሳምንት ወላሂ።